አጀማመሩ እንዴት ነው፣ መጽሐፉስ ይዘቱስ እንዴት ነው የሚለውና ሌሎች ቆይታዎችን ከኡስታዝ ጋር የምናደርገው ቆይታ ይኖራል ማለት ነው። ይህን እንድትከታተሉ እንጋብዛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። መልካም እንግዲህ ተመልካቾቻችን ተመልሰን ተገናኝተናል። ቆይታችን አሁንም ይቀጥላል ማለት ነው። ኡስታዝ እንግዲህ ቀደም ሲል እንደገለጽ ነው ይህ መጽሐፍ ለዓለማት እዝነት የሚለው መጽሐፍ እንግዲህ በጣም በጥራዙ ወይ ደግሞ በገጽ ብዛቱ በጣም ትልቅ ነውና ይህን ያክል ገጹ ሊበዛ የቻለበት ምክንያት ምንድን ነው? እንዲሁም ደግሞ ይህን መጽሐፍ ለመተርጎምስ ያነሳሳ ምክንያት ምን ነበር? አጀማመሩስ ምን ይመስላል የሚለውን እስቲ ገለጻ ብታደርግልን።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሐቢሂ ወመን ዋላህ። አልሐምዱሊላህ ያው ይሄ መጽሐፍ እንግዲህ ሲጀመር አላህ የሚቀሰቅስህ ነገር አለ። ምክንያቶቹ እንግዲህ ብዙ ናቸው ማለት ባይቻልም 2004 ላይ የነጃሺ ማተሚያ ቤት ማለት ነው ምክትል ስራ አስኪያጅ አብደላ ሰዒድ ይህን መጽሐፍ እንዳየው IRCC የሚባል ንባብ ቤት ነበረ። እዛ አለና እገሌ የሚባል ወንድም አለ ይስጥህ አለኝና እስኪ ይኸው አለኝ። ያው እነሱ ጋር ብዙ ሰራ ነበር ስለነበረ ሄጄ አየሁት። በጣም ያው እንትን አልኩኝ ማለት ነው መሰጠኝ። እንዲህ introduction ኑ ምናምን በወፍ በረር ሳየው እንደ አንድ ነገር አሰከረኝ። በቃ በጣም የሚመች መጽሐፍ ነው። Coherence ኡ ፍሰቱ ምናምኑና በጣም ተመችቶኛል አልኩት። ቆየት ብዬ ተገናኘንና ይህን ነገር በጣም ወድጀዋለሁ። ለስራው እንዴ ስለው ቆይ ስለ ስራ አይደለም የምናወራው አሁን ዝም ብለህ አንብበው የሚሰራበት ጊዜማ ይመጣል አለኝ። In the meantime ያው እሱ ሄደ ማለት ነው። ዱባይ የሚባል ሀገር ሄዶ አንድ 3 ዓመት ቆየ በስራ ምክንያት። ዝም ብሎ ቀጥ ብሎ ቆየ እና አባቱን አናገረው ነበር ጋሽ ሰይድን የነጃሽ ማተሚያ ቤትን ስራ አስኪያጅ። ልስራው ስለው ቆይ እስቲ ምናምን ይለኝ ነበር። አንድ ወቅት ላይ በቃ ይሄ ነገር ለምን አይሰራም ስለው ታዲያ ምን ከለከለህ ስራው ምናምን አለኝ። ነው እንዴ ምናምን አልኩና በቃ ጀመርኩት። 2007 እንትን ላይ ማለት ነው ሸዋል ጾም እንዳለቀ 6 ቀን ጾሜ ጀመርኩት ማለት ነው። 2008 መካከል ላይ ያለቀ editing ኡ ምናምኑ እንግዲህ አንድ አመት ተኩል አካባቢ ፈጀ። ወደ 1900 ገጽ ምናምን ነበር። ሶስት ሙጀለድ ሶስት volume ነው የእንግሊዝኛው። እና ከዛ በኋላ እንግዲህ ያው አንድ ሶስት ዙር አረምኩት ማለት ነው። እኔ ሌላ አንድ መሐመድ ኤቢኤክስ የሚባል ጎበዝ ጸሐፊና ተርጓሚ ልጅ አለ፣ ታውቀው ከሆነ ከአረብኛም ነው የሚሰራው። ጎበዝ ነው። ብዙ መጽሐፍ ጽፎልናል። ብዙ አበርክቶ ያለው ሰው ነው። በጣም ማለት ነው በኢትቃን የሚሰራ ነው። ጎበዝ ነው። እሱ አየው አንድ ዙር ብዙ ነገሮችን አግዞኛል። ማለት ይሄ ቦታ ላይ እንደዚህ ይሄ ባይባል እያለ ምናምን አስተያየቶቹ ገንቢ ነበሩ። እሱ እንኳንም እሱ እጅ ላይ ገባ ነው የምለው። እሱ አየው አንድ ዙር ያው ወጣ ማለት ነው። እና የሚቀሰቅሰኝ ኃይል ያው የነቢዩን ዓለይሂ ሰላቱ ሰላም ታሪክ ከመጻፍ ለኡማው ተደራሽ ከማድረግ በሚገባው ቋንቋ ከዚህ የበለጠ ኸይር ስራ አለ ብዬ አላስብም። Masterpiece ነው የምለው። Masterpiece የፈጠራ ስራ ነው። Actually ግን ያው ለእኔ ይህን ስራ ከዚህ ስራ የተሻለ ነገር ባለችኝ ነገር እውቀት አበረክታለሁ የሚል እምነት የለኝም። አላህ ግን ሊያሰራህም እኮ ይችላል። ግን ስናስበው ከነቢዩ ከአሽረፈል አንቢያ ወልሙርሰሊን ከሳቸው ሀያትና ከሳቸው ታሪክ የተሻለ ምን ስራ አለ በዓለም ላይ በዱንያ ላይ ማለት ነው። እና እኔ በህይወት ዘመኔ ትልቅ ስራ ሰርቻለሁ ብዬ አምናለሁ። ከዚህ የተሻለ ነገር ሰራለሁ ብዬ አላምንም። ውስጡ ጥሩ ነው እያሉ ሰዎች እያነበቡት እንግዲህ ምናልባት እናንተም እያነበባችሁት ነው። ገንቢ አስተያየቶች እየመጡ ነው፣ በተለያየ መንገድ እየመጡልኝ ነው። ወደፊት እንግዲህ ደግሞ ለሌላ ስራ ያተጋኛል ብዬ እያሰብኩ ነው ማለት ነው ኢንሻአላህ።
ኸይር እንግዲህ ኡስታዝ ይህ መጽሐፍ እንደነገርከን ከሶስት ሙጀለድ ነው ወደ ወይ ደግሞ ከሶስት ጥራዝ ነው ወደ አንድ ያመጣኸውና ለዛም ይመስለኛል ትንሽ የገጹ ብዛት ከፍ ያለውና በተለምዶ በእኛ ሀገር ካሉት መጽሐፍቶች በተለይ እስላማዊ የሆኑ መጽሐፍቶቻችን እንደዚህ አልተለመደምና ይህ መብዛቱ ሰው እንዳያነበው ያደርጓል ብለህ አልሰጋህም? ለማዘጋጀት ስታስብ እንደዚህ ገጹን ለማብዛት ስታስብ።
እኔማ 1900 ገጹ እንዲወጣ ነበር የምፈልገው። ምክንያቱም ለምን ይቀራል? ሰውየው ሲጽፈው ረህመቱላሂ ዐለይሂ አላህ ይጠብቃቸው ባሉበት ዶክተር አሊ መሐመድ አሶላቢ አሁን ወደ ካታር አካባቢ የሚገኙ ሰው ናቸው። በጣም አሊም ናቸው። በዓለም ኢስላም ብዙ አበርክቶ ያላቸው ሰው ናቸው። እሳቸው ይህን ስራ ሲሰሩት እኮ ይሄ እንዲወድቅ ይሄ እንዲነሳ ብለው አልነበረም። እንግዲህ ይሄ እጦታችን የማተሚያ ቤት ችግር አንባቢው እጅ ላይ እንዲገባ ተፈልጎ በቀላል ዋጋ አሁን ይሄ ነገር ተሰግቶ ነው ከ1900 ምናምን ገጽ ወደ 1400 ገጽ መለስኩት። እንደገና በዚህ size ደግሞ ከፍ ብሎ ሲሰራ 935 ገጽ የሆነው 36 ገጽ የሆነው በተለያዩ ችግር ምክንያት ነው። ማለት ለህትመት እንዳያስቸግር ወጪ እንዳይበዛበት ሲታተም return እንዲኖረው ገበያ ላይ ሲቀርብ ማለት ሰዎች በቀላሉ ገዝተውት የወጣበትን ዋጋ እንዲመልስ ወደፊት ደግሞ በዘላቂነት እንዲታተም እንዲህ እንዲህ ተብሎ ነው። እና እኔማ ሙሉ እንዲወጣ ነበር የምፈልገው። በሁለተኛ ደረጃ ሰው እስከ መቼ ድረስ ነው 80ና 100 ገጽ መጽሐፍ ወይም 60ና 70 ገጽ ብቻ መጽሐፍ እያነበበ የሚኖረው? Critical አንባቢ መሆን አለብን። ሽግግር ማድረግ አለብን እኮ፣ ሁልጊዜ ባለበት ነው እንደምንረግጠው። ትልልቅ መጽሐፍትን እያነበብን ኡማው በጣም የተሻሻለ መሄድ አለበት። ይህንን አገም ጠቀም ምናምን የፌስቡክ ላይ ተጣብቆ ምናምን እሱን ትተን ጠቃሚ በሆኑ ነገሮች ላይ መሰማራት አለብን። እና በእርግጠኝነት ከኔ የተሻሉ ሰዎች አሁን እየመጡ ነው። ከኛ የተሻሉ ማለት ይቻላል ብዙ ጎበዝ ጎበዝ ጸሐፊዎች አልፈዋል። አሁን ከኛ የተሻሉ ደግሞ አሚር ሲራጅን የመሰለ፣ አሁን ይሄ ሶርፍና ነህውና ሶርፍን የሰራው ልጅ እምቅ የሆነ ኃይል ያለው ነው። Interview ሲደረግ ሰምቼ በጣም ነው shock ያደረገኝ። አልቢዳያ ወኒሃያን እኮ መተርጎም አለብን ሲል ነው shock ያደረገኝ። ደውዬለታለሁ፣ thank you፣ ምክንያቱም እንዳንተ አይነት ሰው የመጣ መሆኑን ሳውቅ ተደስቻለሁ ብዬ ነገርኩት። የኢብን ከሲር ነው ረህመቱላሂ ዐለይሂ፣ አልቢዳያ ወኒሃያ ከዓለም መጀመሪያ ጀምሮ ኢላ የውመል አኺር ድረስ ያለውን ነገር ነው የሚተርከውና እንደዚህ አይነት ነገሮች ተተርጉሞ ለኡማው መቅረብ አለባቸው። ካልሆነ አሊም ስር ተንበርክኮ እያንዳንዱ መማር አለበት። ይህን ደግሞ ማድረግ አይቻልም። ፈርዱል ኪፋያ ነው። ሁሉም ሰው አሊም ስር ተንበርክኮ እንዲማር አይጠበቅበትም። ዋጅባት በሆኑ ጉዳዮች ላይ እንትን ካለ፣ በተለይ ለተለያዩ ዘርፈ ብዙ ለሆኑ ጉዳዮች ደግሞ የተወሰኑ የሚጠየቁ ዑለሞች ካሉ ይበቃል። እና መሰረታዊ የሆነ እውቀት እያንዳንዱ ሰው ያስፈልገዋል። Detail ግን in depth የሆነ እውቀት ከብዙ ሰው ከሁሉም ሰው አይጠበቅም እና ይህን ስራ የሚሰሩ ሰዎች ያስፈልጋሉ። ለዚህ ነው ወደሚገባው ቋንቋ የተተረጎመ የሚቀርብለት ሰው እና በዛ መልክ ነው መታየት ያለበት። ማንበብ መልመድ ካልቻልን በጣም አስቸጋሪ ነው። አሁን ይሄ 900 ምናምን ገጽ ምን አላት? በጣም critical አንባቢ እኮ ባራክ ኦባማ እኮ ስንሰማ ኡስታዝ በድሩ በጻፈው መጽሐፍ ላይ በሳምንት ውስጥ በረፍት ጊዜ ውስጥ በየቀኑ 300 ገጽ ያለው መጽሐፍ ያነብ ነበር። ይህ ምን ማለት ነው? ምን ያህል የማናነብ ህዝቦች መሆናችን ነው የሚያሳየው። እና መጽሐፍ መፍራት የለብንም፣ ማንበብ አለብን ነው የምለው እኔ።
ኸይር፣ እንግዲህ ኡስታዝ ይህ መጽሐፈ እንዳልከው 950 ገጽ አለው፣ ሰፊ ነው ማለት ይቻላልና በውስጡ የያዘው ይዘቱ ምን ይመስላል? ትኩረቱን ያደረገው እስኬት ጀምሮ እስኬት ያለውን ታሪክ ፍሰት ነውና እስቲ ስለ መጽሐፉ የውስጥ ያለውን ወይ ደግሞ ውስጡ ላይ የያዘውን ነገር ደግሞ አውራን እስቲ።
Introduction ላይ አስቀምጨዋለሁኝ ማለት ነው። ይሄ ሙቀዲማው ላይ ምንድን ነው ይሄ አጠቃላይ የነቢዩን ዓለይሂ ሰላቱ ሰላም ታሪክ ያካትታል ማለት አይደለም። ሰውየው ራሱ የተሳሳተ ነው። ረሂቅ አልመክቱምን አንብቦ የኢማሙ መሐመድ አልገዛሊን ማለት ነው ሲረቱ ነበዊያ አንብቦ የነቢዩን ታሪክ አወቅኩ ማለት አይቻልም። እንደውም በዩኒቨርሲቲ level እንዲህ አይነት ነገሮች text book ሆነው ራሱ ተቀምጠው ማለት ነው ሰዎችን እያሳሳቱ ነው። የነቢዩን ታሪክ ለማወቅ የፈለገ ሰው ከሀ እስከ ፐ የሆነው አኗኗራቸውን፣ ቁርአን ኑዙል ሲወርድ በነበረበት ዘመን የነበረውን ሁኔታ በሙሉ ጠንቅቆ ማወቅ አለበት። ኩቱቡ ሲታ ማወቅ አለበት። ሀያታቸውን በሙሉ መርምረህ ከጨረስክ በኋላ ነው እንጂ አንድ ኪታብ በማንበብ የነቢዩን ሲራ ለማወቅ አይቻልም። ነገር ግን road map ሊሆን ይችላል። ነቢዩ ዋና ዋና main main የሚባሉ ዋና ዋና የሚባሉ ጉዳዮች ተጠቅሰዋል። እኔ አሁን መጽሐፉን ወደዚህ reduce አድርግ ስቀንሰው ማለት ነው የታሪኩን ፍሰት ቀጥ አድርገው የሚያቆሙ ነገሮችን ግድፍ ያለሁኝ አስወግጃለሁኝ። ዋና የሚባሉ ጉዳዮች ግን ሊቀሩ አይችሉም። እነሱን ይዣለሁኝ እና እየተመካከር ነበር የምንሰራው። ታሪኩም ሳይጎዳ ማህበረሰቡ ዘንድ ደግሞ ተደራሽ ሆኖ በቀላሉ መጠነኛ በሆነ ዋጋ ገዝቶ እንዲያነበው ነው እና text ነው፣ ኢንሳይክሎፔዲያ ነው፣ ማጣቀሻ መጽሐፍ ሆኖ ሊያገለግል ይችላል። ግን ሙሉ ለሙሉ የነቢዩን ታሪክ ይዘዋል ብላችሁ አትናገሩ ብሏል ሰውየው ራሱ። ምንም አይነት የነቢዩን ታሪክ ይዞ የተቀመጠ መጽሐፍ በዓለም ላይ የለም። የነቢዩን ታሪክ ዓለይሂ ሰላቱ ሰላም ለማወቅ ከተፈለገ ሁሉንም የህይወት ታሪካቸውን የሚዳስሰውን ኩቱቡ ሲታዎች ቡኻሪና ሙስሊምን ጀምሮ ሌሎች እነ ትርሚዚን የነ ነሳኢን ኪታቦች ማንበብ ያስፈልጋል። እነ አህመድን ማለት ነው። ሌሎች ኪታቦችንም የገዝዋና የሰሪያ ታሪኮቻቸውን፣ ሙዓመላ ሙዓሸራቸውን፣ ከሀ እስከ ፐ ያለውን ህይወታቸውን በሙሉ ማወቅ ያስፈልጋል የነቢዩን ታሪክ ለማወቅ። እና ያ የተሳሳተ መንገድ ስለሆነ ይሄ እንዲቆም ነው ሰውየው የሚፈልጉት። ነገር ግን ዋና ዋና የሚባሉ ህይወት ማለት ነው ክህሎቶች ጊዜያቶቻቸው ተጠቅሰዋል። Event ኦች በቃ ዋና ዋና የሚባሉ ሁነቶች ተካተዋል። እንደ ማጣቀሻ መጽሐፍ ሆኖ ሊያገለግል ይችላል። አንድ ማጣቀሻ ተደርጎ ሊያገለግል ይችላል ነው ያሉት ሰውየው። ያንን ሀሳባቸውን ለማራመድ ጥረናል። Upper limit የምንችለውን ያክል ማለት ነው እየተጋገዝን እና ያው እኔ ተርጓሚ በሆንም በሀሳብ የሚደግፉኝ ሰዎች እንዲህ አድርገው እንዲህ አታድርገው የሚሉ ሰዎች ነበሩ።
ኸይር፣ እንግዲህ ይህ ኡስታዝ ብዙዎች እንግዲህ ለማንበብ የሚጋብዝ መጽሐፍ ነው ብዬ ነው የማስበው። አንደኛ በራሱ የረሱልን ሰለላሁ ዐለይሂ ወሰለም የህይወት ታሪክ መሆኑ፣ ከዛ ውጪም ደግሞ ያው በርካታ ልፋቶች የተለፉበትና እንግዲህ አስተማሪ ናቸው ተብሎ ከሚጠበቁ መጽሐፍቶች መካከል አንዱ ነውና በርካታ ሰዎችም ያነቡታል ብለን ተስፋ እናደርጋለን። እስቲ ማህበረሰባችን ከአቡ ቢላል ከዚህ በኋላ ምን ይጠብቅ? አቡ ቢላልስ ይህንን መጽሐፍና ሌሎች ከ50 በላይ መጽሐፍቶችን አበርክተሃልና ከዚህ በኋላ ከማህበረሰብ ውስጥ ምን ይጠበቃል ትላለህ? እኛስ ካንተ ምን እንጠብቅ?
ለመጻፍ ዝግጁ ነኝ ሁልጊዜም ቢሆን ማለት ነው። አንዳንድ ጊዜ የህይወት እንትን አድርጌ ጥሪ አድርጌ ስለማየው ማለት ነው ሁሌም ለመጻፍ ዝግጁ ነኝ። ግን ማህበረሰቡ ሲያግዝህ ነው የምጽፈው እኮ። የጻፍከው መጽሐፍ ሲገዛው return ኡን በዛ ገንዘብ ደግሞ ሌላ መጽሐፍ ስታሳትም ነው እንጂ ቀጥ ብለህ ትቆማለህ። በዚህ ዘመን በዚህ ባለንበት ተጨባጭ ቀላል አይደለም መጽሐፍ ማሳተም እና እንደዛ civilized አይደለም ማህበረሰቡ፣ እንደዚህ አይነት ነገሮች አልለመደም። Donate አድርጎ እስቲ ይሄን ነገር ለአባቴ ለሞት አባቴ ለሞተች እናቴ ኸይር ይሆናል፣ ይህ መጽሐፍ ይተርጎምና ለኡማው ይበተን በነፃ ወይም ደግሞ ተሸጦ እንደገና ሌላ መጽሐፍ ይታተምበት ምናምን ብሎ ይህ ገንዘብ የያዘው አካል እንደዚህ የሚያደርግ ማህበረሰብ አይደለም። ገና ብዙ የሚቀረን ነገር አለ። ስለዚህ እገዛ የሚያደርጉ አካላት ቢገኙ ብዙ ስራዎች ነበሩኝ። አሁን ለምሳሌ ሰውየው ራሱ ኩለፋው ራሺዲን የታላላቆቹን የአራቱን ከሊፋዎች ታሪክ ለመስራት ዝግጁ ነበርኩኝና ያው ይሄ አቅም የሚጠይቅ ነገር ነው። ወደ 3000 እና ከ3000 እስከ 4000 ገጽ ነው። ይሄ አሁን ትልቅ ነው ትለኛለህ እንጂ ያኛው ከ3000 እስከ 4000 ገጽ ነው። መስራት ቀላል ነው። ባላህ እዝነት እና እገዛ ባላህ መሺያ መስራት ቀላል ነበር። ግን ሰርተኸው ማን ነው የሚያሳትመው? ስትሰራው የሚፈጅብህን ጊዜ ያንን የሚሸፍን ነገር ያስፈልግሃል። ተቀምጠህ ነው የምትሰራው ማለት ነው። On and off እየሆንክ አይደለም። በቃ በደንብ ቁጭ ብለህ ትሰራዋለህ። ስትሰራው ደግሞ ያው የሚያስፈልጉ ወጪዎች ይኖራሉ። እንዲህ እንዲህ አይነት ነገሮች ያግዱሃል እና ስፖንሰር የሚያደርጉ አካላትን እየፈለግኩ ነበር። ብዙም የተሳካልኝ አይመስለኝም እስካሁን። እሱን እንዳለ ሆኖ ማለት ነው። በቅርብ ደግሞ ያሰብኳቸው ሌሎች ሁለት ስራዎች አሉ። የነቢዩ ዓለይሂ ሰላቱ ሰላም ማለት ነው ትንቢቶች ኢላ የውመል አኺር ማለት ነው የተነበዩቸው መሬት ጠብ የማይሉ ትንቢቶች አሉ። እነሱን እያዘጋጀሁ ነው። ያው እንደዚሁ አሁን የሆኑ አካላት ከተገኙ የሚያሳትሙልኝ ወይም በሆነ ነገር በሆነ መንገድ ለማሳተም እነሱ እንደገና የራሴን የህይወት biography የገጠመኙ ነገሮች ከ observation ከማየት ከምናምን ካነበብኳቸው ነገሮች እያሰባሰብኩ ደግሞ እያዘጋጀሁት ያለው ሰለዋ የሚል መጽሐፍ አለ። ተከታታይ ቅጾች ይኖሩታል ብዬ ነው የማስበው። ሰለዋ ማለት በነቢዩላህ ሙሳ ጊዜ ዓለይሂ ሰላቱ ሰላም ዓለይሂ ሰላም ይወርዱ የነበረ የሚጋገር ማር ነው የሚጣፍጥ እና ከንዛ አታድርጉ አታከማቹ ብሎ አላህ ያዛቸዋል። በኦሪት ህግ ማለት ነው በተውራት። እነሱ ግን ይሳሱ እምነት ይጎላቸው ስለነበር ድብኝታቸው ላይ ይሄ እንትን ሸክላ እቃዎቻቸው ላይ ምን ያስገቡ ነበር። አላህ ይቆጣባቸው ነበር። ኢንሻአላህ በሉ ነገም ይወርዳል። ድርጭት የሚባሉ እንደ እርግብ የመሰሉ ነገሮች አሉና ግር ብለው መጥተው መሬት ላይ ያርፋሉ። ያዝ እንድታደርጋቸው ተደርገው ታዘው ፕሮግራም ተደርገው ነው። ያዝ አድርገህ አርደህ አንገታቸውን ቆርጠህ ማለት ነው ነጫጭተህ ጠብሰህ እንድትበላቸው ማለት ነው። ድርጭት ናቸው እነሱ። መና የሚባል ደግሞ ነበር እንደ ዳቦ ተጋግሮ እና ሰለዋ ያ ነው። ከዛ የወሰድኩት ስም ነው። ሰለዋ ብዬ የራሴን autobiography ብዙ በህይወት ዘመን እኮ የሚገጥሙ ነገሮች አሉ እና ለኡማው እግረ መንገድን እያዋዛሁ በቁርአን በሐዲስ እያሸሁ ለማስተላለፍ የምፈልገው መጽሐፍ አለ። እሱንም እያዘጋጀሁ ነው። አትቆምም እኮ ታዘጋጃለህ፣ ግን ያው ኡማው ማንበብ እየተወ ስለሆነ የምታዝንበት ነገር አለ። አንዳንድ ጊዜ ምንድነው ታዲያ የሚያነበው ሰው ትላለህ። ተጣብቆ እዚህ ሞባይል ላይ ነው የሚውለው ከጧት እስከ ማታ እና እኔ ምን መንገድ ሊኖር እንደምችል አላውቅም። አንድ ወንድሜ እስቲ በኦዲዮ ምናምን እየቀረጽን እንስጣቸው እያለኝ ነው። እሱ በአንድ መንገድ ነው። እስቲ እንደዚህ እንደዚህ እንሞክር እንደው አላነባለ ሰው እኮ እኔ ባያነብም ቢያነብም ግድ የለኝም ማለት ቢያነብ ነው ኡማው ደስ የሚለኝ። አላነበበም ብዬ ግን መተው አልፈልግም። በሆነ መንገድ ማሳተም ከቻልኩ ዝም ብዬ ማሳተም አንድ ወቅት ያነበዋል ኢንሻአላህ ብዬ ነው።
እንግዲህ ኡስታዝ ያው ማህበረሰባችን እንዳልከው ያው የማንበብ ባህላችን ገና እየመጣ ያለ ነው። ያው ያን ያክል ወርዷል ወይ ደግሞ አያነብም ብለን መደምደም ባንችልም ያው ማንበብ እየጀመርን ነው ወይ ደግሞ ዳዴ እያልን እንዳለን ነው የሚሰማን። ያው በርካታ መጽሐፍቶችም መዘጋጀታቸው መቅረባቸውም ይህንን የሚያመላክት ነውና በአጠቃላይ ይህን መጽሐፍና እንዲሁም ደግሞ ሌሎች መጽሐፍቶችን እንግዲህ ለማህበረሰባችን አበርክተሃል። ይህን ሁሉ ስታደርግ ከበስተጀርባ እንግዲህ በርካታ እጆች ይኖራሉ፣ አንተን በርታ ከጎንህ ነን የሚሉት። እስቲ በዚህ አጋጣሚ በጄሉ ሚዲያና ኮሚኒኬሽን ስም እንግዲህ እንድታመሰግናቸውም እድሉን ልስጥና የምታመሰግናቸው አካላቶች ካሉ እድሉን ላንተ ልስጥህ።
መርሐባ። ልጆች ባለቤቴና ልጆችን አመሰግናለሁ። በዚህ ውጣ ውረድ በበዛበት ህይወት ማለት ነው ብዙ ነገር አስቀርቼባቸዋለሁኝ እና ያው አንዳንድ ጊዜ ልጆችን ማጫወት ማስጠናት ትተዋለህ፣ busy ነኝ ትላለህ፣ ዞር በሉ ትላለህ፣ ብስኩት ገዝተህ ምናምን ዞር በሉልኝ። ምክንያቱም ስራው ነው የሚታይህ፣ ቶሎ ማለቅ አለበት፣ ሳያልቅ እንዳልሞት የምትለው ነገር ለባለቤትህን ቡና ይዘን አብራ እንዳትጫወት ከአንተ ጋር ልትነፍጋት ትችላለህ። እንዲህ እንዲህ አይነት ነገሮች አሉ። በተረፈ ደግሞ በ material በሞራል አብረውኝ የነበሩ እስካሁን ድረስ በነበሩት አመታት በርካታ ወንድሞች አሉ። በተደጋጋሚ አመስግኛቸዋለሁ። አንዱን ዘልዬ አንዱን ማለፍ በጣም ይከብዳል። ግን በጣም ማተዋቸው ሰዎች አሉ። በጣም ሁሌም ከጎንህ ሆነው አይዞህ የሚሉ እና እኒህ አይነት ሰዎችን አሊ ዘገየ የሚባል ወንድም አለኝ ለምሳሌ በጣም አይዞህ ይለኛል።
መሐመድ ኢንቲሳር ወልቂጤ ከተማ የሚኖሩ ናቸው። አሊ ዘገያ አዲስ አበባ ነው። መሐመድ ኢንቲሳር የኢንቲሳር ሆቴል ባለቤት፣ መሐመድ ኬቲና የኬቲና ማለት ነው ማካፈያ የእቃ ማካፈያ ባለቤት፣ መሐመድ ደግሞ መሐመድ አልኩኝ አይደል? መሐመድ ደግሞ አብዱልቃድር የሚባል ደግሞ አለ እንደዚህ ወንድም፣ ኑር ሀበሻፊ፣ አምሩዲን ኢማም፣ በቃ እንደገና ማለት ነው እነ ፉአድ ኡስታዝ ፉአድ ነጃብ፣ ሌሎች ወንድሞችም በብዛት በአዲስ አበባ ከተማም ያሉ ወንድሞች እዛም ያሉ ወንድሞች አሉ። አይዞህ ይሉኛል። ያልጠቀስኳቸውም አሉ፣ ቅር እንዳይላቸው በርካታ ስለሆኑ ሁሉንም ጠቅሰህ አትችልም። አላህ ያቆያችሁ ነው የምለው። ምክንያቱም እነዚህ ሰዎች ያተጉሃል። በቃ ስትቆም no ለምን ትቆማለህ? እንደዚህ ምንድነው የሚጎድለው ነገር ይሉሃል። እንዲህ አይነት ሰዎች መኖራቸው ነው እንጂ ትዝጋለህ፣ ትዝላለህ እኮ ምንድነው እያደረግኩ ያለሁት ዝም ብዬ ነው ጊዜ ያጠፋሁት ያለው ትላለህ። No no important ነው የምትሰራው ነገር ሲሉህ ደስ ይልሃል። እና ወንድሞች አሉ። እንደዚህ አይነት ወንድሞች አላህ ያቆይልኝ። ቆየት ባለ ጊዜ ቴፒ ከተማ የነበሩ ወንድሞች እንደዚህ በጣም መጽሐፍ እንዳሳትም እገዛ ያደረጉልኝ የገንዘብ አስተዋጽኦ ማድረግ ማለት ነው አሉ። እንደዚህ አይነት ወንድሞችን እንግዲህ ማመስገን ይኖርብኛል ማለት ነው። አመሰግናችኋለሁኝ። እስከ ዛሬ ድረስ ስላለው ነገርም ወደፊትም ለወንድምነታችን ለወንድማማችነታችን አመሰግናለሁ። እናንተንም አመሰግናለሁ። የነጃሺ ማተሚያ ቤት ኃላፊን ዋናውንና ልጃቸውንም አመሰግናለሁ። ብዙ ይተባበሩኛል ስራ እንድሰራ ማለት ነው። ይህ የሆነ ነገር ይዤ ስሄድ እምቢ አይሉም። በቃ እስኪ በቃ አምጣው ምናምን ይሉኝና እንዲታተም ያደርጋሉ። የህትመት ብርሃን እንዲያይ ማድረግ ቀላል አይደለም። የልጆች መጽሐፍ አዘጋጃለሁ። ለምሳሌ የልጆች መጽሐፍ ስለማይገዛ ሰው አንድ 8 መጽሐፍ ካዘጋጀሁ በኋላ ቀጥ ብዬ ቆሜያለሁ። አቡ ቢላል አቁምልን፣ የልጆች መጽሐፍ እየገዛ አይደለም ሰውን። የሃሪ ፖተር መጽሐፍ ግን በዓለም አቀፍ ደረጃ ተመልከት፣ በሚሊዮን ኮፒ ነው የሚሸጠው። ሰው ከተለያዩ ቦታዎች የልጆች መጽሐፍ እየገዛ ለልጆቹ ይሰጣል። ለምን የሙስሊም ኢስላማዊ እንትን ያላቸው ድባብ ያላቸው መጽሐፍትን ገዝቶ አይሰጥም ለልጆቹ? እና ስለማይገዛን ሰው ተው ነው የተባልኩት። 8 መጽሐፍ አዘጋጃለሁ፣ መጽሐፍት የልጆች ማለት ነው። እና ማህበረሰባችን ትንሽ ቢተጋ ከፍ ቢል ወደ ንባብ ቢገባ ቆንጆ ነው። የተለያዩ ነገሮችን አንዳንዴ ቀነስ እኮ ታደርጋለህ። በቃ እንደሱስም ይሆናል የፌስቡክ ምናምን የሚባለው ነገር። በመጨረሻ የምሰጠው መልእክት ምንድነው? እንዲህ አይነት ነገሮችን ቀነስ ያደርግ ወደ ንባብ እንግባ። ዞሮ ዞሮ ያነበበ ሰው ተጠቃሚ ነው። ሰፊ ይሆናል። የሚናገረው ነገር ብዙ ይኖረዋል። Second hand information አያዋጅቅህም። አንዱ በዚህ ግባ ሲልህ አንዱ በዚህ ግባ ሲልህ አትዋልልም። ለምን? አንብበሃል፣ ተረድተሃል። والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا እኮ ነው አላህ جل وعلا የሚለው። እነኛ የጌታቸውን ቃላት ባነበቡ ጊዜ የተረዱ የተገነዘበ ሆኖ የሚደፉ እንጂ ያልሆኑት ናቸው። ዝም ብሎ ማይደፋ ካላነበብክና ካልተገነዘብክ ትደፋለህ። ያም ሲጎትት ትጎተታለህ፣ ያም ሲጎትት የተለያየ መንሃጅ ትጎተታለህ። እና አቋም የሌለህ የምትዋዥቅ ሰው ነው የምትሆነው። ካነበብክ ግን firm ትሆናለህ። ይሄ ነገር ነው፣ ይሄ እኮ በዚህ በዚህ ቁርአን አያ በዚህ በዚህ እኮ ሐዲስ ኡስታዝ ገሌ ገሌ በተማርኩት ኪታብ መሰረት እንዲህ ነው ብለህ የራስህን አቋም ይዘህ ትራመዳለህ። ካልሆነ ትዋዥቃለህ እኮ። ቀላል አይደለም መዋዠቅ። የጀነትና የጀሃነም ጉዳይ እኮ ነው። ዝም ብለህ አንተ ስትዋዥቅ እኮ በአቂዳ ነገር lose ታደርጋለህ። ጀሃነም በአፍጢም ሊያስደፋ የሚችል ሊሆን ይችላል። በማንበብና በመረዳት ዲናችን መያዝ አለብን። እኔ እንግዲህ በራሴ ሂደት እዚህ ድረስ መጥቻለሁኝ። የኔ turning point ያስተምራቸዋል ብዬ አስባለሁ። ሀቢቢ ለምን እንደሆነ ታውቃለህ? እስቲ ተመልከት፣ ከምንም ነገር ነው የተነሳሁት እኮ ማለት በቃ በራሴ ጥረት እዚህ ደርሻለሁ። አሁን ያው ኪታቦች እየቀራራሁኝ እያልኩኝ upgrade ባደርግም ራሴን ግን አነሳሴን ተመልከተው። አላህ ነው፣ የአላህ ትሩፋት ነው። ውስጥህን ስታነቃው አላህ ይባርከዋል። አይደለም እንዴ? والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ነው በቁርአን አይደለም እንዴ የሚለው። ትግል ስታደርግ እንቅስቃሴ ሀረካ ስታደርግ አላህ ሀረካህን ይባርከዋል። ያ ይመስለኛል። ምናልባት እንግዲህ አብዝቼ ከሆነ ይቅርታ።
ኸይር እንግዲህ ኡስታዝ ጀዛከላህ ኸይር። ያው ከወልቂጤ ድረስ ተነስተህ እዚህ አዲስ አበባ ስቱዲዮአችን ድረስ መጥተህ ጊዜህን ሰውተህ ለሰጠህን ቃለ ምልልስ ከልብ ነው አንተ የምናመሰግነው። እንዲሁም ተመልካቾቻችን እንግዲህ በተከታታይ ሁለት ክፍሎች ከጸሐፊና ተርጓሚ አህመድ ሁሴን አቡ ቢላል ጋር እንግዲህ በጻፋቸው መጽሐፍቶች በተለይ ደግሞ በቅርቡ ለማህበረሰባችን ባበረከተው ለዓለማት እዝነት የተሰኘውን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክን አስመልክቶ ነው እንግዲህ ቆይታ ስናደርግ የነበረው ለሁለት ተከታታይ ክፍሎች። እንግዲህ ኡስታዛችንን ኡስታዝ አትበል ቢለኝም እንግዲህ ጸሐፊና ተርጓሚ አህመድ ሁሴንን ከልብ እናመሰግናለን። እናንተም ተመልካቾቻችን እንግዲህ ለሁለት ተከታታይ ክፍል ስትከታተሉን ስለነበር ከልብ እያመሰገን ሳምንት በሌላ እንግዳ ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።